የልጆቼ እናት አያርገኝ። ያንቺም ፍትህ በአደባባይ እሱ አይቀለብም። ወጥቶ የባህር ዳር እስር ቤት ይሰበራል። ይኸውልሽ ደስ ሊልሽ የሚገባው ዛሬ አባቱ ቤት ገብተው የ80 ምናምን አባት ነግረውናል፣ እንዳትነኳቸው ብለን ነው። የኔ ጀግና፣ የኔ ጣይቱ፣ የኔ ጀግና፣ እግዚአብሔርን የዘመናችን ጀግና ነሽ አንቺ። እንዳታለቅሽ ካሁን በኋላ እኛ እህቶችሽ ነው ለአንቺ እኛ አለንልሽ። አሁንም አንቺ ፍትህ ነው የምፈልገው ምንም አልፈልግም ብለሻል። እኛ ደግሞ ንግስታችን ነሽ፣ እንደ ንግስት ተንከባክበንሽ ይህንን አመት ስራ ሳትሰሪ ለልጅሽ የምትፈልጊው comfortable የሆነ ትምህርት ቤት፣ የምትፈልጊው ቤት፣ የምትፈልጊው የሚጠብቅሽ ጠብደል ዘበኛ እንዲቀጠርልሽ እንፈልጋለን። ምንም አይነት ነገር እንዳትጨነቂ። ስትወጪ
አመሰግናለሁ። በጣም ነው የማመሰግን።
የትም ቦታ ስትወጪ መኪና look after የሚያደርግሽ የአዲስ አበባ ልጆች እንልክልሻለን። ስልክሽን ትልኪልኛለሽ፣ ስልኬን እልክልሻለሁ። በስነ ስርዓት እነ መማርን ተነጋግረን ወይ ቅዳሜ በስነ ስርዓት ቪዲዮ ተሰርቶ የማያዳግም አንድ ጊዜ ለሌላው ሰው እንደሚደረገው የማያዳግም በአንቺ ስም በልጅሽ ስም NGO ከፍተን ከዚህ በኋላ የምንንቀሳቀሰው ከዚህ በኋላ እኔ የምሰራው ሴቶችና ህፃናት ላይ ነው። የተጎዱ፣ የታፈኑ፣ የተጨነቁ ከአንቺ በኋላ ብዙ ሰዎች መጥተዋል። የ9 ዓመት ልጅ ሆና የተደፈረች አረብ ሀገር የተቀመጠች የ21 ዓመት ልጅ ማታ pain ኤን የሚሰማኝ አጥቼ ሰው ተደፍሮ ምስካሪ አምጪ የሚል ሀገር ነው። ሰው ሲደፍር ምስካሪ አድርጎ አይደፍርም። እና የአንቺ አይነት ብሶት ያላቸው ብዙ ኢትዮጵያ እየመጡ ነው። አንቺ እኔ እውነቴን ነው። Normally እኔ አልችልም። ግማሹን interview ሽን አይቼ ነው live በርግጄ ገብቼ ኡኡኡ ሰምታችኋለኝ ነው ያልኩት። እኔ እንጃ እኔ አይደለሁም የ21 ዓመት ልጅ ያለች ታማለች። ያልታመመ የለም። ያ ሁሉ pain አንድ ዓመት ብቻሽን የቻልሽው እህታችን፣ አሁን ከዚህ በኋላ እኛ ነው የምናለቅሰው፣ አንቺ እንዳታለቅሽ። ጀግና ነሽ። ሊደርስልሽ የፈለግሽው ቦታ ደርሶልሻል። አልጀዚራ ያልዘገበ ነገር የለም። የአፍሪካ እንትኖች ላይ ነው ያወጣ ነው። አሁን ደግሞ የዓለም ሚዲያ ላይ ተዘግቦ ታየዋለሽ። አፍሪካ ሙሉ አፍሪካ የሴቶች መብት፣ እኔ የሴቶች መብት ላይ ነው የምሰራው። ዓለም አቀፍ የሴቶች መብት ላይ ያለን እነሱ GoFundMe ሁሉ ከፍተውልሻል እና በስምሽ NGO ይቋቋማል። በልጅሽ ስም ንግስት ሆነሽ ጀግናዋ ለልጅሽ የታገልሽው ብቻሽን እዚህ አድርሰሻል። ሚዲያ ላይ ወጥቷል። እኛ እጅ ገብቶልሻል። በጣም የሚገርምሽ ነገር lucky መሆንሽ የምነግርሽ መለክሴ የተደፈረች እዛው አገር ላይ መታ ሚዲያ ላይ ሳይሰማ ተዳፍኗል። እኔ ዛሬ ነው የሰማሁት። ያንቺን ግን እኔ መድኃኒዓለም ያንቺን እኔ normally አልጨርስም፣ ግፍ መስማት አልችልም። ያንቺን ሰምቼ ኡኡ ብዬ ነው በሌሊት የወጣሁት። ምንድን ነው ጉዱ? ሰምታችኋል። እኔ እንጃ። በስመ አብ ወወልድ ወመንፈስ ቅዱስ። እንዳታለቅሽ ማማዬ፣ እንዳታለቅሽ፣ አፈር ልብላልሽ፣ እኔ ላልቅስልሽ እህትሽ። አይዞሽ፣ የልጅሽን ነፍስ ላንመልስ እንችላለን። ነገር ግን የምትወጁ አምላክ ሰምቶሻል። እኛ እህቶችሽ ለአንቺ ሰው የለኝም አይደል ያልሽው? ጥቅምት 1 ድፍን የባህር ዳርና የጎንደር ሰው ምን ያህል እዛ ቦታ ማን እንደሚገኝ እናሳይሻለን። ዓለም ላይ ያለ ኢትዮጵያ የዛን ቀን ጥቁር ለብሶ አዲስ አበባ ፈቃድ ካገኘን ሰላማዊ ሰልፍ ቅዳሜ ለማድረግ አስገብተናል። እናኮራሻለን። ድምፅሽ ተሰምቷል። እግዚአብሔርሽን አመስግኝ። እኛን አይደለም፣ እኛ የውዴታ ግዴታችን ነው። እኛ ሴቶች ልጆች ወልደናል። እዚህ ሚዲያ ላይ እንደ ሞጣ አይነት ደንቆሮች ስላሉ እንዳሰሚ፣ ማንንም እንዳታይ፣ አይምሮሽ እንዲጎዳ አንፈልግም። ሴጣኖች አሉ። ሞጣ የሚባል ደንቆሮ የአቃቤ ሕጉ የሚስቱ ወንድም እንደሆነ ተደርሶበታል። ስለዚህ ምንም እንዳትጨነቅ። የሚያወራው ከበር ለማ እኛ እጅ ገብቷል። ማቆም አይችልም። ሚዲያ weapon ነው። ሚዲያ መንግስት ከሚወረወረው ድሮን በላይ ነው።
መንግስት ወዲያው እኔ የጮኩ ጠዋት ከሰዓት ነው መግለጫ የተሰጠው። ስለዚህ ተሰምቶልሻል ድምፅሽ፣ አታልቅሺ። በውስጥ ስልኬን እልክልሻለሁ። ቅዳሜ ሁሉም ሰው እነ ዮኒ ማኛ የሚመቻቸው ቀን ቪዲዮ እነ መማር እንዲሰሩ አድርገን ዛሬ በዚህ ሰው ሳይሆን ትናንት 10,000 ሆነን ነበር እየጠበቅንሽ የነበር ነው። አንቺ ስትመጪ ደግሞ እንደ ሌላዎቹ እነዛ ትንንሽ ብላቴና ልበ አይነ ስውሮች አይባልም፣ ግን እኔ እላለው ለእነሱ የተሰበሰበው ከዛ በላይ ነው የሚጠብቅሽ አንቺን። ዛሬ እዚህ ጋር ትንሽ ሰው እንዲሰበሰብ አንፈልግም። በስነ ስርዓት እንትን ሰርተ ቅዳሜ ዕለት የሰው ሁሉ እረፍት ነው። ቅዳሜ እኛ ፍላጎታችን ነው። አንቺ ፍትህ ነው የምትፈልጊው፣ እኛ ደግሞ አንቺን እንደ ንግስት መንከባከብ እንፈልጋለን። በልጅ ስም NGO ተከፍቶ ከዚህ በኋላ እንደ አንቺ ፍትህ ላጡ ጠበቃ free፣ አይምሯቸው ለተጎዱ psychiatrist ሕክምና financially በዚህ ጥቃት ከዚህ በፊትም ለተደረጉ ሁሉ ነው የምንቆመው። Not ከዚህ በኋላ ከአንቺ ልጅ በኋላ ሰምተሽ ከሆነ ድጋሚ የ8 ዓመት ልጅ ቁርአን አስተምርሻለሁ ብሎ በገዛ በአባቷ ወንድም ተደፍራ ሞታለች። አንቺ እኔ በወጣው ቅዳሜ ነው አይደል? እሑድ ዕለት ገና እየወጣ ነው አሉ ደፋሪዎች በየቦታው። ስለዚህ የአንቺ ድምፅ መላው ዓለም ላይ እንዲሰማ ሆኗል። ለንደን ላይ እኔ ሻማ መብራት ሰላማዊ ሰልፍ እናዘጋጃለን። የልጆቼ እናት አያርገኝ። የአንቺም ፍትህ በአደባባይ እሱ አይቀለብም። ወጥቶ የባህር ዳር እስር ቤት ይሰበራል። ይኸውልሽ ደስ ሊልሽ የሚገባው ዛሬ አባቱ ቤት ገብተው የ80 ምናምን አባት ነግረውናል፣ እንዳትነኳቸው ብለን ነው። እሳቸው አልጋ ላይ ናቸው። አንዳቸውም የሉ። እንዳሳደዱሽ በ2 ቀን አሳደናቸዋል። ድፍን ባህር ዳር እየተፈለጉ ነው። ሜካፕ ተቀብቶ ለማምለጥ እየታገለ ነው። ወንድሙ እህቱ ዛሬ አልጋ ስር ናቸው ያሉት። እንዳሳደዱሽ እናሳድዳቸዋለን። በህይወት አይኖሩም። ጠበቃ፣ ዶክተሩ አንቺን ያሳደዱሽን ሁሉ አንቺ ብቻ inform አድርጊ። ማማ አንጀትሽን እንዳቃጠሉት አንጀታቸውን እናቃጥላለን። ይሄ የኛ የሁል ጊዜ ስራችን ነው። እኔ promise ምገባልሽ አንቺ ፍትህ እስካላገኘሽ ድረስ እኔ ሀገሬ አልገባም። ግንባሬ ላይ ያለውን ባንዲራ 11 ዓመት ያረኩትን አውጥቼ ነው ወረወርኩት። እኔ ኢትዮጵያ አይደለሁም። አንቺ ፍትህ ካላገኘሽ፣ መለኩሴዋ ፍትህ ካላገኘች፣ ያቺ መለኩሴ እንዳንቺ ተሰዳ ከባህር ዳር የወጣችው መለኩሴ በገዛ በኢትዮጵያ በኦርቶዶክስ ቤተክርስቲያን አስተዳዳሪ ቄስ የተደፈረች ፍትህ ካላገኘች እኔ ኢትዮጵያ አይደለሁም። ፍትህ ጠቅላይ ሚኒስትሩ ድረስ ደርሶልሻል። መላው አፍሪካ ደርሶልሻል። ዓለም ላይ የሚንቀሳቀሱ እኔ ያለሁበት የሴቶች መብት ተሟጋች ዓለም ላይ ተበትነን የምንሰራለን። እነሱ GoFundMe ን ከፍተውልሽ እየተንቀሳቀሱ ነው። እኛ የምትፈልጊውን ነገር በቃ እህቶችሽ ሰምተንልሻል። ድምፅሽ ተሰምቷል። ከዚህ በኋላ ጀግና ነሽ፣ አታልቅሺ። እንባሽን እናድስልሻለን። ባህር ዳር ይኸው ተንቀጥቅጦ ጥቁር ሐዘን የለበሰው ድንጋጤያቸው እኛ እያለን እንዲህ አይነት ወንጀል ይኸው በየቦታው እየተንቀሳቀሱ ዘር ማንዘሩን እያሳደዱለት ነው። ስለዚህ አንቺም interview ላይ ተናግረሻል። ስላልሰሙ ስላላወቁ እንጂ የጎንደርና የባህር ዳር ሕዝብ እያለ አልሰደድም ብለሻል። ሰምተዋል።
በመጀመሪያ በቄለሽ እንግዲህ አይዞን፣ አሁን ከታች ከወዛደሩ እስከ ጠቅላይ ሚኒስትሩ ድረስ ያው ጉዳዩን ሰምቶልሻል። ስለዚህ ፍትህ ይመጣልና አይዞሽ፣ ምንም ነገር ያስፈራሽ። ብዙ ሰው ብዙ ህዝብ ከአንቺ ጋር ነው ያለው እና አይዞሽ። በዛ ላይ ብዙ ሴቶችም ወንዶችም ከአንቺ ጽናት ብዙ የምንማረው ነገር አለ። አይዞሽ ማለት ፈልጋለሁ። በመጀመሪያ አይዞሽ፣ እሺ፣ የሆነ ሆኗል። አይዞሽ፣ በርችልኝ። እኔ አንቺን አይቼ ነው የመጣሁት። እግዚአብሔር ያጽናሽ፣ ጨርሶ አጽናኝ መልአኩን ይላክልሽ። ሌላው እዚህ መንደር ይሄን ጉዳይ ወደ ፖለቲካ ወደ ብሔር የሚወስዱ አንዳንድ ማሰብ የተሳናቸው ሰዎች
ጉዳይ ወደ ፖለቲካ ወደ ብሔር የሚወስዱ
አድርገው እንደዛ አሉ። በሱ ነገር ምንም እንዳይሰማሽ፣ ከሱ ይልቅ ሀዘንሽ ሀዘናቸው የሆነ፣ ብዙ ሰዎችን አይተሽ ከሆነ እንባሽ እንባቸው የሆነ፣ የኢትዮጵያ ሕዝብ በአጠቃላይ ሙሉ ብሔር ብሔረሰቦች ከአንቺ ጋር ናቸው እና አይዞሽ ነው እኔ የምልሽ። እንደዚህ እንዳሰሚያቸው አንዳንድ አሉ በህዝብ ስም የሚነግዱ፣ አሁን የማን ነው ጦጣ ነው ምናምን የሚባሉ አይነት ሰዎች፣ ዝም ብሎ ማሰብ የተሳናቸው መናገር የሚችሉ የኢትዮጵያ ብርቅዬ እንስሶች አሉ። ወደ ሀገር ውስጥ እንዳልኩም ያልተመለሱ እና እነሱን እንዳትሰሚ፣ ምንም ነገር እንዳይሰማሽ እሺ። ምንም ነገር በእንደዚህ አይነት ለምን ልማዳቸው ነው። ሰው ያለውን ነው የሚሰጠው፣ ሰው ያለውን ነው የሚያደርገው። ግን አብዛኛው ህዝብ ከአንቺ ጋር ነው ያለው። እንዳፈሪ፣ ሁሉ ነገር መልካም ይሆናል። ነገ ከነገ ወዲያ ነገሮች ሁሉ ነገር ይስተካከላሉ። በርቺ፣ ጠንክሪ፣ አይዞሽ የኔ እናት። እንግዲህ ደግሞ ልዑል እግዚአብሔር በሌላ ልጅ ይካስሽ።
አሜን አሜን።
ሄቡ የአንቺ ልጅ ብቻ አይደለችም። አበቅዬ ቅድምም እንደነገርኩሽ የኔ የአርሴማ የልጄ ለእኔ አምጬ የወለድኳት ልጄ ናት። የአንቺ ብቻ አይደለችም። ከዚህ በኋላ አንቺ ስለ ፌቡ አያገባሽም። የኢትዮጵያ ሕዝብ ነው የሚመለከተው። እንደነ በላይ አይነቶች ወንድሞቻችን እነ ዮኒ ማኛሉ። የእኛ ልጅ ናት። በመላ ዓለም የተበተንን ወልደን ለጎረቤት ትተን ለአክስት ትተን የመጣን ስጋት ልባችንን ስብርብር ያደረገችው ልጃችን ናት። ስለዚህ አንቺ ጀግናችን ነሽ። መበርታት ነው ያለብሽ። ጀግና በቃ የጀግና ለእኛ ለሴቶች ነገ በጣም ብዙ በደል ለደረሰብን ትምህርት ነሽ። ቀና ብለሽ ነው የምትሄጂው። ያስጎነበሱሽ ጎንበስ ይላሉ። ያስለቀሱሽን አስለቅሰን ፊት ለፊትሽ እናሳይሻለን። መላ የባህር ዳር ወጣቶች ከአንቺ ጎን ናቸው። ከኛ እኩል ነው የሰሙት፣ አልሰሙም። ስለዚህ ሁሉም ይሄ አማራ፣ ትግራይ ምናምን አንዳንድ ባለጌ ጋጠወጥ ወልደው ወልደው ልጆቻቸውን የካዱ ባለጌዎች በሚናገሩት ነገር ውስጥሽ እንዳይሰበር፣ ደፋሪ ደጋፊዎች ደፋሪዎች አሏቸው። ስለዚህ አንቺ ሄቡ ለእኛ ለሴቶች ባንዲራችን ናት፣ ለወንዶች ደግሞ አርማቸው ጭምር ናት። ስለዚህ ሁላችንም ባንቺ አንደራደርም። የሚያስፈልግሽ እዚህ ምድር ላይ እስካለሽ ድረስ በልጅሽ የምትፈልጊው ነገር ተከፍቶ የእሷ ልጅሽ መማሪያ ነው የምትሆን። እንባሽን ማየት አልፈልግም። በስልክም ነግሬሻለሁ። አበቂ አንቺ ማልቀስ የለብሽም። ስንት ቤታቸው የተዘጉ አሉ፣ በአባቶቻቸው የተደፈሩ አሉ። ስለዚህ አንቺን እንድታለቅሽ አይደለም። በስልክም ስንት ቀን ነግሬሻለሁ። እንባሽን ማየት አልፈልግም። አንቺ ለእኔ እዚህ እኔ እዚህ በመላ አረብ ሀገር ሳይሆን በመላ ዓለም ያሉ ኢትዮጵያኖች ሴቶች ወክዬ ልንገርሽ፣ ለእኛም አርማችን ነሽ። ስለዚህ እንባሽን አንፈልግም።
አሁን ስታለቅሺ ደስ አይልም። አሁን ለብዙ ሰውም ደስ አይለውም። ለምን የሁሉም ልፋቱም ጩኸቱም ያንቺን እንባ እንዲታገሱ
ስለዚህ ሁሉም ያቸው comment ላይ አንድ እንኳን እንዳታለቅሺ ነው የሚሉሽ። ብርታታችን ነሽ እያሉሽ፣ ጀግና ነሽ እያሉሽ ነው። ስንት ያልወጡ በአባታቸው የተደፈሩ ስንት አሉ።
አይ የእውነቴን እሺ፣ አታልቅሺ፣ አታልቅሺ።
ስለዚህ እንዳታለቅሽ አበቂ። ለራስሽ አሞሻል። በቃ አመት ሙሉ አልቅሰሻል። አሁን እኛ ነን ያንቺን ፋንታ የምናለቅሰው። እኛ ያልሰማን ያልሰማች እናት እርሟን ታውጣ። አንቺ እርምሽን አውጥተሻል already። ስለዚህ በቃ እረፊ። ተይ ስንልሽ ለእኛ ስትይ እሺ በይ፣ ስሞትልሽ እንዱ በማርያም እኛ ነን እርማችንን ማውጣት ያለብን። እርማችንን ያላወጣ እኛ ነን የምናለቅሰው።
By the way በዚህ አጋጣሚ አበቄለሽ እያዳመጥሽ ነው። በዚህ አጋጣሚ አበቄለሽ እህቴ በእግዚአብሔር ስም እንባሽን ማየት አልፈልግም። በተለይ እኔ እየሰማሽ ነው። ረጅም ሰዓት ስናወራ ውለናል። በፈጠረሽ አምላክ ስም እለቅሶ አንፈልግም። የአንቺ ልጅ ሄቨን ለብዙዎች ምሳሌ ልትሆን፣ ለብዙዎች ነፃነት ልትሆን እንደ ባንዲራ አደባባይ ላይ ወጣለች። እግዚአብሔር ይክሰል፣ ኢትዮጵያን ይክሳል። ምነው ቅድም አልነገርሽኝ? የ4 ዓመት ህፃን ወንድ ልጅ ተደፍሮ ሆስፒታል እየሰራች የመጣ ነግረሽኛል አይደለም? የ4 ዓመት ህፃን ተደፍሮ እሷ የምትሰራበት ሆስፒታል ላይ ሄዶ፣ እግዚአብሔር ምስክሬ ነው። የ4 ዓመት ህፃን ነው የምላችሁ። የ4 ዓመት ህፃን ልጅ ነው አይደል ያልሽኝ? አበቄለሽ?
አዎ፣ በፊንጢጣ ወንድ ነው።
ወንድ ነው። ለምንድን ነው የምታለቅሽው? እግዚአብሔር እኮ ፈራጅ አምላክ ነው።